ተመልካቾቻችን ከእረፍት ተመልሰናል። ከአቶ አቡሽ ደግፌ ጋር የምናደርገውን ውይይት እንቀጥላለን። አቶ አቡሽ ቀደም ሲል ከዚህ ከማህበራት ማደራጃ ፍቃድ አሰጣጥ ጋር በተያያዘ የነበረውን ጉዳይ ነበር እያነሳን የነበረው። እርግጥ በጣም ውስብስብ እንደሆነ እዛም በነበርኩበት ሰዓት በተወሰነ ደረጃ እንደዛ አይነት ሁኔታ እንደነበር እረዳለሁኝ። ግን ምን መልክ ለማስያዝ ተሞክሯል? ምን ደረጃ ላይ ነው ያለው? አሁንም ሁሉም በየሰፈር ውስጥ የኔ የሚለውን እንትን እያቋቋመ ነው፣ ክለብ ወይ እያለ ነው፣ በዛው ነው የቀጠለው ወይስ የሆነ መፍትሄ አግኝቷል?
Well እስከመጣው ጊዜ ድረስ ችግሩን በባለቤትነት ተረክበን ለመፍታት ጥረት ተደርጓል። ሁሉም የራሱን ችሎ እንዲሄድ ግን ህጉ ላይ clear የሆነ ነገር የለም። እንደዚህ ራሱን ችሎ የሚያስኬድ ነገር ክፍተት አለ ህጉ በራሱ። አሶሲዬሽኖቹ የራሳቸውን ሶስት association ነበሩ። አንድ association ውስጥ ሶስት የተጣመሩ ነበሩ። እንለይ የሚል ጥያቄ ያቀረቡ፣ ያ ጥያቄ ታየ። ከህግና ከመመሪያ ከደንብ አንጻር እኛ የምናስተላልፈው ለፌዴራሉ ነው፣ ፌዴራሉ ይችላል ብሎ ላከ። አንደኛው ሁለቱ complain አቀረቡ። የስም ስያሜ ላይ ችግር ተፈጠረ። የአዲስ አበባን ስያሜ አንዱ ይዞ ሄደ። አንደኛው ደግሞ የአዲስ አበባ ስያሜ እኔ ነኝ ቀድሜ የያዝኩት ለምን ለዛኛው ተሰጠ የሚል ውዝግብ ውስጥ ገቡ። ሲጠራ አዲስ አበባ ካራቴ ፌዴሬሽን እንደሚለው ያን ስም ሌላኛው ቀድሞ ወጣበት የሚል መጣ። ሌላኛው art
በምን አስታረቃችሁት መጨረሻ ላይ?
Well እንግዲህ አሁን እኛ clarification ፌዴራሉን ጠየቅን። የመጨረሻ ማህበራት ማደራጃ ፌዴሬሽኑ እንትን ነው ፌዴራሉ የስፖርት ማህበራት ማደራጃ ፈቃድ ቁጥጥር ዋና ዳይሬክቶሬቱን clarification እንዲሰጠን ጠየቅነው። ለመጀመሪያው ሰጥተናል። እኛ ፈቃዱን በአዲስ አበባ context ሰጥተናል። ማሟላት የሚገባውን ህጋዊ document አቀረበ፣ ሰጠነው። ሁለቱ complain አቀረቡ። ሁለቱም እዛ እንዲዳኙ እኛ ልከናቸዋል። ከዛ በሚመጣው መመሪያና ደንብ መሰረት እኛ እንሰጣቸዋለን። የመጨረሻ ገላጋዩ እሱ ነው። ያ ካልፈታ ደግሞ ወደ international እንዳለ ነው፣ እንደነበረ ነው።
ዞሮ ዞሮ ችግሩ እንዳለ ነው። ምንም
እስከመጣው ድረስ ችግሩ እንዳለ ነው። ዘላቂታዊ መፍትሄ አላገኘም።
እንደው አዲስ አበባ ላይ ከዚህ ከውድድር አንጻር ቀደም ሲል በተወሰነ ደረጃ ለማንሳት ሞክረናል። የአዲስ አበባ ስፖርት በጣም መዳከሙን ምንም አከራካሪ አይመስለኝም። በክለብ ደረጃ ስማቸው የሚጠሩት አሁንም ቅድም እንዳልነው በየሰፈሩ ያሉ አይነት እስኪመስሉ ድረስ ማለት በጣም በአደረጃጀታቸው በጣም ዝቅተኛ የሆኑ፣ የመወዳደር አቅማቸው በጣም ዝቅተኛ የሆነ፣ ነገር ግን ከአዲስ አበባ ስፋት ከአዲስ አበባ ወጣት አንጻር ያን ሁሉ ወጣት አሳታፊ አድርጎ ውጤታማ የሆነ ስፖርተኛ ለማውጣት አልተቻለም።
እና ፍላጎት
ቀደም ሲል የተጠቀሱት ችግሮች ብቻ ናቸው አሁን ያንን የተሻለ ነገር ለመስራት ያላስቻሉት።
አይደለም። እነዛ ችግሮች ብቻ አይደሉም። በራሱ ከአመራርም አንጻር አመራሩ በአመራር ደረጃ የሚቀመጠው አካል commitment ያለውና ባለሙያ መሆን አለበት። በእኔ እምነት ባለሙያ መሆን አለበት።
አሁን መላው ኢትዮጵያ ላይ የአዲስ አበባ ውጤት በጣም ዝቅተኛ ነው ከሌሎቹ ነው።
ሶስተኛ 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 የሆን ነው። ወደ መጨረሻ ላይም ወደ አራት ሄዷል።
እሱ ብቻ ነው መለኪያው። ከዛ ውጪ አዲስ አበባ ላይ በየአስፋልቱ በጣም ጥሩ ተጫዋቾች የሚወጡበት፣ ጫካ ውስጥ ያ ሁሉ አትሌት በራሱ ሌሊት ከሌሊት እየወጣ በተለያዩ የአዲስ አበባ ጫፎች ሲሮጥ የሚውልበት፣ በራሱ ጥረት የሚወጣበት፣ በጣም ብዙ ስፖርተኛ መቀበል የሚቻልበት ሁኔታ ባለበት ይሄ እጥረት እንዴት ሊከሰት ቻለ ማለት ይቻላል? ወይስ ይህንን ወደ ውጤት መቀየር ያልተቻለው ለምንድን ነው?
ትክክል ነው። አንደኛው ያው ቅድም ከስያሜው ስንጀምር ክለብ፣ ቡድን የምንላቸው ነገሮች ተመጋጋቢ አይደሉም። እነዛ አቅፎ ደግፎ አትሌቶችን ቅድም እንዳልከው system ኡ ችግር ነው።
አሰራሩ system ኡ ነው አጠቃላይ ችግሩ።
የ system ችግር ነው። የስልጠና ችግር፣ የምልመላ ችግር ራሱን የቻለ አንድ ችግር ነው። ስትመለምለው ጀምረህ ከእድሜ አንጻር፣ ከ physical አንጻር፣ ከተለያየ criteria አንጻር ስታየው ለዚህ ስፖርት ይሆናል ብለህ መልምለህ ላይሆን ይችላል ልጁ። ከስልጠና አንጻር የሚሰጠው ስልጠና በቂ
የእናንተ ቢሮ ምንድን ነው የሚያደርገው ድጋፍ? አብዛኞቹ በራሳቸው ጥረት ነው የሚመጡት።
ትክክል ነው፣
አብዛኞቹ በየትኛውም ስፖርት ምናልባት ካሉት የማዘውተሪያ ስፍራዎች ምናልባት 4 ኪሎ ልንለው እንችላለን።
እውነት ነው፣
በዋናው ቢሮ በአዲስ አበባ ስፖርት ቢሮ ያለው የማዘውተሪያ ስፍራ ለተወሰኑ ስፖርቶች፣ ጃን ሜዳ ለበርካታ የእግር ኳስ ተጫዋቾች፣ ለሯጮች ሁኔታዎቹ አመቺ ከመሆናቸው ጋር ተያይዞ የሚመጡ ብዙ በራሳቸው ጥረት እንዲመጡ የሚያስችሉ ብዙ ስፖርተኞች አሉ።
ስፖርቶች እውነት ነው።
እነዛን ወደ ውጤት ለመቀየር የሚያስችል ድጋፍ የምታደርጉበት አሰራር አላችሁና?
ምንድን ነው እኛ የምናደርገው? ያው አብዛኛው ቅድም ያልከው ነው ዳኒ፣ በራሱ ጥረት ነው እዚህ የሚደርሰው። አብዛኛው በራሱ በግል ጥረቱ ነው። ግን እንደ ቢሮ የምናደርገው ፕሮጀክት አለ።
በ4 ኪሎ ትምህርትና ስፖርት ማዕከል ፕሮጀክት አለ፣ በጃንሜዳ ፕሮጀክት አለ፣ በራስ ኃይሉ ፕሮጀክት አለ። 10ሩ ክፍለ ከተማ የራሳቸው ፕሮጀክት አላቸው።
በአዲስ አበባ ደረጃ
በአዲስ አበባ ደረጃ 10ሩ ክፍለ ከተማ የራሱ ፕሮጀክት አለው በአምስት በስድስት ስፖርት። አዲስ አበባ ላይ ደግሞ ራሱ እንደ ከተማ የ4 ኪሎ ትምህርትና ስፖርት ማዕከል ከ400 በላይ ወጣቶች ይይዛል። በ indoor games የሚችለው indoor games ነው። በቅርጫት የበጋና የክረምት ሰልጣኞች አሉ።
አመቱ ሙሉ የሚከናወን ፕሮግራም ነው። Okay።
በሁለት ይከፈላል። ጃንሜዳ ላይም ስትሄድ የክረምትና የበጋ ሰልጣኞች አሉ። ራስ ኃይሉም ስትሄድ የክረምትና የበጋ ሰልጣኞች አሉ። እንደገና ደግሞ በፕሮጀክት ተያዙ አሉ። ክፍለ ከተማ ላይ በተመረጡ በተወሰኑ ስፖርቶች ላይ የተወሰነ ክፍለ ከተማ ላይ የከተማ አስተዳደሩ የዘረጋው አለ። ክፍለ ከተማ የሚያሰለጥነው ስልጠና አለ። እነዚህ ናቸው። ከዛ ተመርጠው ለወረዳው ውድድር ያካሂዳል። ከወረዳ ውድድር ደግሞ የክፍለ ከተማ፣ ክፍለ ከተማው ደግሞ የከተማ ያደርጋል። ከተማው elite ኦችን ከዛ ይመርጣል ማለት ነው። ከወረዳ ይመጣል፣ ክፍለ ከተማ ይመጣል። ከተማው ላይ የተመረጡት የከተማ አስተዳደሩን ወክለው በመላ ኢትዮጵያ ጨዋታ በኢትዮጵያ ሻምፒዮና የሚሳተፉ ናቸው። የፕሮጀክቶቹ ወደ ክለብ መጋቢ ናቸው። ከዛ የሰለጠኑትና በቂ ደረጃ ላይ የደረሱት ልጆች በራሳቸውም ጥረት በእኛም መላላክ በመጻጻፍ ክለቦች ይወስዷቸዋል። ጥሩ ነው ብላቸው ጥሩ ነው ብለው የሚያምናቸውን ይወስዷቸዋል።
ዞሮ ዞሮ okay
አዎ መላ ኢትዮጵያ ላይ መጥተው መርጠው ይወስዳሉ። አሁን ክለቦች እግር ኳስ ላይ መላ ኢትዮጵያ ጨዋታ ላይ መልምለው መርጠው ይወስዳሉ።
ጥሩ ነው።
እና ያለው አጠቃላይ ችግር ምንድን ነው? ከምልመላ ቅድም ገልጫለሁ፣ ከስልጠናና ከ system አንጻር ነው ያለው system። ስፖርተኛ ለማፍራት ትክክለኛ system ነው ወይ፣ የተዘረጋው system ትክክል ነው ወይ የሚል ነገር ነው።
ምንድን ነው የሚጎለው ነገር? ምንድን ነው ችግሩ ብለህ ያስተዋልከው?
አሁን እኔ አንደኛ ትልቁ ኃላፊነት ህዝቡ አካል ነው። ህዝቡ አካሉ የምንለው የስፖርት ምክር ቤቱ ነው። የስፖርት ምክር ቤቱ ደግሞ ማለት በፌዴሬሽን ከፌዴሬሽን ጀምሮ ያለው ነው። Supreme Council ኡ ስፖርት ምክር ቤት ነው። በከተማው ከንቲባ የሚመራ ስፖርት ምክር ቤት ነው። ከዛ በታች ያለው ፌዴሬሽኖች ናቸው። የፌዴሬሽን ስራ አስፈጻሚ ኮሚቴ አለ። ያን ስፖርት ለማሳደግ ኃላፊነት ይጣልበት ነው። ያ አማተር ነው። እነዛ አካሎች ከተለያየ መስሪያ ቤት ተወክለው ከተለያየ ክለብ መጥተው የሚሰሩ አገልጋዮች ናቸው። በትርፍ ጊዜያቸው ነው የሚያገለግሉት። ለእነዚህ ሰዎች ደግሞ ቢሮ ምቹ ሁኔታ መፍጠር አለበት። ከምን እንጀምራለን? ከግብዓት አንጻር፣ ከጸሐፊ አንጻር፣ ከቢሮ መሰብሰቢያ፣ ከመስሪያ አንጻር ሊያሟላ ይገባዋል። ከእንትኑ ቢሮ ለነዛ ሰዎች because እና ጊዜ ጉልበታቸው እውቀታቸውን ነው የሚያበረክቱት። እነሱ ደግሞ መንግስትና ህዝብ የጣለባቸውን ኃላፊነት አደራ በአግባቡ መውጣት አለባቸው። ክለቦችን በማደራጀት፣ የተደራጁትን በአግባቡ በመያዝ በመደገፍ፣ ፌዴሬሽኑ ስልጠና እንዲሰጥ፣ ምልመላው ትክክለኛ እንዲሆን፣ የውድድር ፕሮግራሙ ትክክለኛ እንዲሆን ሰፊ ፕሮግራም መዘርጋት። ሰፊ ፕሮግራም ሲኖር፣ ውድድር ሲኖር ከዛ ውስጥ በቂ ስፖርተኛ ማፍራት ይችላል። ያልተወዳደረ ስፖርተኛ፣ በውድድር ያልፈተንከው ስፖርተኛ በቂ ነው ብለህ መውሰድ አትችልም።
እነዚህ የቢሮ ሁኔታዎች ምናልባት ፊት ለፊት ላይ ስፖርት የአደባባይ ስራ ነው። ድሮ እንደምታስታውሰው አሁን ጃን ሜዳ መነሻችን ላይ ጠቅሰናል። በጣም በርካታ ወጣቶች በተለያየ ደረጃ ይጫወታሉ። የከፍተኛ ዲቪዚዮን ውድድር በነበረበት ጊዜ የወጣቶች ውድድር አለ፣ የአንደኛ ዲቪዚዮን አለ፣ የሁለተኛ ዲቪዚዮን አለ። እንደዛ እያለ በየደረጃው በርካታ ውድድሮች ይካሄዱ ነበር። ያ ሁኔታ አሁን ለምንድን ነው የቀረው?
Well እንግዲህ አንደኛው ከኢኮኖሚ አንጻር ነው። አንዳንዱ ክለቦች ወይ ቡድኖች በራሳቸው ጊዜ ይፈርሳሉ። የያዛቸው company አዋጭ ካልሆነ ያፈርሰዋል። በአጭር ደብዳቤ ተፈርሰሃል ነው፣ የሚጠይቀው አካልም የለም። ሄዶ ተወያይቶ ለምን አፈረስከው ምንድነው ችግር የሚለውም አካል የለም። በግልጽ ለመነጋገር ከሆነ ክለቡ ሲመሰረት ይመሰረታል በህግና በደንቡ መሰረት፣ ሲፈርስ ግን ለምን የሚል ተጠያቂነት የለም። የያዘው አካል፣ የያዘው company፣ የያዘው ድርጅት ሲያፈርሰው ለምን የሚል ጥያቄ አይነሳም አብዛኛው ጊዜ። ስለዚህ ብዙ ጊዜ የሚተኮረው እግር ኳስ ላይ ነው። ለምሳሌ እንደ ብስክሌት ያለ ስፖርት ላይ ብዙ ማንም ትኩረት አይሰጠውም። በውስን ደጋፊዎች ነው የሚካሄደው። እንደ ቮሊቦል አይነቱ ላይ ውስን ደጋፊዎች ነው የሚካሄደው። ዞሮ ዞሮ ምንድን ነው structure ኡ በጥናትና በሳይንሳዊ የተደገፈ መሆን አለበት። አጠቃላይ የስፖርቱ structure ሀገሪቷ የተደገፈ በሳይንሳዊ የተደገፈ፣ በምርምር በጥናት የተደገፈ መሆን አለበት። ለምን በቂ ስፖርተኛ elite ስፖርተኛ ለምን አናወጣም? ለምን ደግሞ ማዘውተሪያ ስፍራዎቻችን ጊዜ የሚበሉ ሲገነቡ ጥናቱ ዲዛይኑ ለምን አስሬ ይከለሳል? And so ማለት ነገር ማንሳት ይቻላል። ለምሳሌ ከአገሪቷ ላይ 32 ዩኒቨርሲቲዎች አሉ። ሌላ አውሮፓ ኬር 32 ዩኒቨርሲቲ ያለው አውሮፓ ሀገር ውስጥ አንድ ሀገር ሁለቱ፣ ሶስቱ፣ አራቱ፣ አምስቱ፣ ስድስቱ የስፖርት ሳይንስና ጥናትና ምርምር ነው። እኛ ጋር 32ቱም አካዳሚ ናቸው። አንድ የስፖርት ጥናትና ምርምር አካዳሚ የለም። ያዛ ቦሌ ያለው ብቻ ነው።
Department የለም
የለም። የስፖርት department አለ። ያው አዲስ አበባ ዩኒቨርሲቲ ማስተርስ እያስመረቀ ያስወጣል በስፖርት ሳይንስ። ግን ራሱን የቻለ ጥናትና ምርምር የድሮዋ ምስራቅ ጀርመንን ካየ፣ ራሽያን ካየ የራሳቸው ሳይንስ department አላቸው። ስፖርት ጥናትና ምርምር አንድ ኦሎምፒክ season ላይ ለምሳሌ በ10 ዓመቱ ጂምናስቲክ የሚደርስ ከሆነ ደም ተወስዶ አሁን ረቋል ነው ሳይንሱ፣ ከ saliva ከምራቁ ጂን እንትን ተወስዶ ለምን አይነት ስፖርተኛ እንደምትሆን ምን አይነት ውጤት እንደምታመጣ እዛ ላይ ደርሷል ዓለም። የራሱ ሳይንስ አካዳሚ አለ። አሁን ያለው አንድ ሳይንስ አካዳሚ ቦሌ ያለው ነው፣ የወጣቶች አካዳሚና የጥሩነሽ ዲባባ አካዳሚ ነው።
በአዲስ መልክ
አዎ ግን በዩኒቨርሲቲ ደረጃ አንድ ተቋቁሞ በስፖርት ላይ ብቻ specialize ያደረገ ጥናትና ምርምር የሚያደርግ፣ በስንት ዓመት ለአፍሪካ ዋንጫ እንደርሳለን፣ በስንት ዓመት ለኦሎምፒክ እናደርሳለን ስፖርተኞችን ተብሎ መያዝ አለ። ቢያንስ በቂ ስፖርተኛ ይደርሳል ብለህ የምታስበው በምርምርና በጥናት አንደኛ ኦሎምፒክ ላይ ይደርስላል። እንደ ጂምናስቲክ ያሉ ስፖርቶች ላይ በ10 ዓመቱ 6 ዓመት ብታስገባው በ10 ዓመቱ ለኦሎምፒክ ይደርስልሃል። ጂምናስቲክ 10 12 ዓመቱ፣ እንደ football ምናምን ያሉት 18 ዓመት ላይ ይደርስልሃል። አካዳሚ አግብተህ ስታወጣቸው እና ድክመትና ጥንካሬያችን ምንድን ነው ብሎ ጥናት መካሄድ አለበት። እንደ ከተማ ብቻ አይደለም፣ እንደ ሀገርም የጎላ ውጤት የለንም። በራሳቸው ጊዜ ተፍጨርጭረው ያመጡት ውጤት ናቸው አትሌቶቹ። በእግር ኳስም ብዙ ርቀት መሄድ አልቻልንም። በሌላው ስፖርት ብዙ ርቀት አይደለም። So ምን መደረግ አለበት? መጠናት አለበት። ምንድን ነው ጥንካሬና ድክመታችን፣ ስጋቱስ ምንድን ነው ብሎ ሰፊ ጥናት መካሄድ አለበት። 32 ዩኒቨርሲቲ ካለ አሁን ወደ 52 ሊደርስ ነው። ጥሩ እሰይ። በአካዳሚ ደረጃ ሰፊ ትልቅ ነገር ብዙ ምሁራን እየፈሩ ነው። በተጓዳኝ ግን አንድ አካዳሚ ያስፈልጋል። በአገር አቀፍ የሆነ አካዳሚ በዩኒቨርሲቲ ደረጃ ምርምር ጥናት የሚካሄድበት፣ ስፖርቱ ሊያሳድግ የሚችልበት፣ የስፖርቱ መዋቅር ሊያሻሽል የሚችል፣ አንድ ደረጃ ከፍ ሊያደርግ የሚችል ራሱን የቻለ institution ሊኖረው ይገባል የሚል ነው ሀሳብ ያለኝ።
እንደው በወቅቱ በኃላፊነት በቆየበት ጊዜ ውስጥ አዲስ አበባ ስፖርት ላይ ችግሩ ምንድን ነው ብላችሁ በምታነሱበት ጊዜ የመጨረሻ ሀሳቦቹ የሚነሱት የመፍትሄ የተወሰዱት የመፍትሄ እርምጃዎች እንዴት ታስታውሳቸዋል?
Well እንግዲህ ሁለት ጥናት ነው በእኔ ሰብሳቢነት የተጠኑት፣ ሁለት ጥናቶች ነው። ሶስተኛው መላ ኢትዮጵያ ጨዋታና አራተኛው መላው የኢትዮጵያ ጨዋታ ነው። በቀድሞ ኮሚሽነር በአቶ ተስፋዬ ኦሜጋ የበላይ አስተባባሪነት ወደ ሰባት ባለሙያዎች ሆነን ከመጀመሪያ ዲግሪ እስከ ማስተርስ ያላቸው ልጆች ሰዎች ሆነን ተውጣተን ነው ጥናት ያጠናነው። እና ጥናቱን clearly ችግሩን፣ መፍትሄውን፣ ስጋቶችን ሁሉ አስቀምጠናል። ወደ 70 ገጽ በሚሆን መጽሔት በክቡር ከንቲባ ባሉበትም present አድርገናል። የተለያዩ አካሎች፣ የስፖርት ማህበራቶች፣ የስፖርት ምክር ቤቶች፣ ክለቦች፣ የፌዴሬሽን አመራሮች ባሉበት ጥናቱን አቅርበናል። አዲስ አበባ ለምን why የሚል ጥያቄ፣ ጥንካሬዋ ምንድን ነው፣ ድክመቷ ምንድን ነው፣ ቀጣይ ስጋቷ ምንድን ነው የሚል አጥንተናል።
ለምን
ያው እንዳልኩ ሰፊ ዝርዝር አለው። ወደ ከ10 በላይ ጠንካራ ነጥቦች አሉ የተነሱ። ከግብዓት አንጻር አንስተናል፣ ከምልመላ አንጻር አንስተናል፣ ከስልጠና አንጻር አንስተናል፣ ከማዘውተሪያ።
መፍትሄዎቹ ምን ሆኑ? መጨረሻ
አሁን መፍትሄ የሆነው ስልጠናው ሳይንሳዊና አግባብ የሆነ ስልጠና እንዲሰጥ፣ ምልመላ ላይም ትኩረት ሰጥቶን የለብ ለብ እንዳይሆን፣ ለዋንጫና ለሜዳሊያ ብቻ እንዳይሆን ቀጣይነት ያለው ግብዓት ተመጋጋቢነት ያለው ስልጠና እንዲሰጥ። ተመጋጋቢነት ያለው ስልጠና ማለት ምንድን ነው? ከታች ጀምሮ ወረዳው ክፍለ ከተማውን፣ ክፍለ ከተማው ከተማውን እየመገበ እንዲሄድ ስልጠናው ተያያዥነት ያለው በስርዓቱና በስርዓት የሚመራ ስልጠና እንዲሰጥ፣ ግብዓትም በሀገር ውስጥ ማበረታታት ቦታ ከዲዝን አንጻር።
በዛ ደረጃ መስራት ተጀምረዋል። ከዛ በኋላ
Well አሁን ትልቅ የተሰራው ማዘውተሪያ ላይ ነው። ፈጣን እርምጃ የተወሰደው የማዘውተሪያ ችግር አንድ ችግር ነው። ግን መንግስት አፋጣኝ ምላሽ የሰጠው ማዘውተሪያ ላይ ነው። እኔ ስመጣ ወደ 300 ሚሊዮን የኢትዮጵያ ብር ነው የተመደበው ለማዘውተሪያ ግንባታ። በኢትዮጵያ ስፖርት ታሪክ ውስጥ የሆነው አያውቅም። ግን ተግባራዊ ከፍተኛ ብር ነው።
ከፍተኛ
የአበበ ቢቂላ የአቃቂ ቃሊቲ ስቴዲየም 4 ቢሊዮን ብር ነው። ትልቅ ነገር ነው። ተግባራዊ ማድረጉ ላይ ነው እንግዲህ የአፈጻጸም ችግር ነው፣ የአፈጻጸም ክፍተት ነው።
ተግባራዊ ካልሆነ ታዲያ
እሱ ላይ ነው እኮ አሁን ይህን ችግር ለመቅረፍ ሁለንተናዊ የሆነ ጥናት መካሄድ አለበት። ከአመራሩ ነው፣ ከአሰራር ነው፣ ችግሩ ምንድን ነው? አሁን ቅድም ያልኩ ከዲዛይን ጥናት ጋር የምናስጠናው አዲስ አበባ ዩኒቨርሲቲ ነው። የስራ ልምድ ተቋራጮቹ የስራ ልምድና የረጅም ጊዜ የስራ ልምድ የላቸውም። እንዲህ አይነት ስቴዲየም huge የሆነ 4 ቢሊዮን ብር የሚያወጣ ስቴዲየም ኢትዮጵያ ውስጥ ተገንብቶ አያውቅም። ገባ ያለውን ኮንትራክተር ውስን ኮንትራክተር ነው ያለው። ስለዚህ ከልምድ አንጻር አሁን የውሃው ገንዳ የተጓተተው በቂ ልምድ ያለው ሰው የለም። ያን ኮንትራክተር ከውጭ consultant ኦች መጥተው material ኡ ከውጭ ተገዝቶ የነ ስፔን ኦሎምፒክ የሌሎች ኦሎምፒክ ተሞክሮ ተወስዶ ሊሰራ ነው የተጀመረው።
ታዲያ እንዴት ይሰራል?
Already በሀገር ውስጥ ባሉ company ዎች ተጀምሯል። የተለያየ ነው። የኤሌክትሮኒክ አለው፣ የ sanitation አለው፣ ምናምን አለው።
ሌሎች
የራሱን department አድርጎ already መስመር ላይ ነው። ሊያልቅ ትንሽ ነው የቀረው። ጥሩ ነገር ነው። ግን አሁን ባልኩ አግባብ ስፖርቱ ህዝባዊነት መላበስ አለበት።
እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ፕሮግራማችንን ነው። ከአቶ አቡሽ ደግፌ ጋር በአዲስ አበባ የስፖርት እንቅስቃሴዎች ዙሪያ እየተወያየን ነው። እረፍት አድርገን እንመለሳለን። ከረፍት ተመልሰናል። ተመልካቾቻችን፣ አቶ አቡሽ ደግፌ በአዲስ አበባ የተለያዩ የስፖርት ቢሮዎች በኃላፊነት አገልግለዋል። የአዲስ አበባ ስፖርትን በኃላፊነት በቆዩባቸው ጊዜያቶች ስለነበሩት ነገሮች እያነሳን ነው የምንገኘው። በአብዛኛው ከዚህ ከስፖርት ማዘውተሪያ ስፍራ ጋር ብዙ ነገሮችን አንስተናል። ነገር ግን የአበበ ቢቂላን አላነሳንም። አበበ ቢቂላ ስቴዲየም ያው በአዲስ አበባ አማራጭ ስቴዲየም እንደነበር እናስታውሳለን። አሁን እንግዲህ በማዕከል ደረጃ እየተገነባ ካለው ስቴዲየም በተጨማሪ ማለት ነው። ወይም ደግሞ ቀደም ሲል የአዲስ አበባ ስቴዲየም አጋር ብቸኛው አበበ ቢቂላ ነበር እና የአበበ ቢቂላስ ማዘውተሪያ ስፍራ ምናልባት የማስፋፊያ ስራዎች፣ ሌሎች የተከናወኑ ነገሮች ካሉ ወይም ደግሞ እዛ ላይ ተጨማሪ ስራዎች እና እቅዶች ከነበሩ፣ የተሰሩ ነገሮች ካሉ እሱ ላይ ምን ትለናለህ?
ጥሩ፣ እንግዲህ አበበ ቢቂላ ስቴዲየም፣ ሻምበል አበበ ቢቂላ ስቴዲየም በጀግናው አትሌታችን በሻምበል አበበ ቢቂላ ስም የተሰየመ ነው። የ rehabilitation ወይንም እንደገና የማስፋፋትን expansion እና የማደስ የመጠገን ስራዎች የተጀመሩት ከ20 ዓመት በፊት ነው። የቀድሞ ስፖርት ኮሚሽን ኮሚሽነር አቶ ፈለቀ ወልዴ ወደ ስልጣን በመጡበት ሰዓት ነው መቀመጫዎቹ የተሰሩት። መቀመጫ አልነበረውም። መቀመጫ ሰርቶ ሻወሮች፣ የልብስ መቀየሪያዎች እንደውም ዘመናዊ ሁለት ቡድኖች በአንድ ቦታ ሳይሆን በተለያየ ቦታ ላይ እንዲቀይሩ የተሰራ ስራ ነው። ከዛ በኋላ ወደ ቅርብ ጊዜ ደግሞ ስንመጣ ያው ሁለገብ የሆነ ጥናት ተጠንቶ shed ና መቀመጫ እንደውም synthetic እና track እንዲሰራ አቅዶ ያው እንደ ሌሎች ሁሉ የራሱ ችግር ውስን እንደነበረው synthetic ሳሩ በፊፋ እንዲሰራው በዓለም አቀፉ artificial ሳሩ ሰራው እና track ኡን ለማሰራት ጊዜ በልቷል።
Artificial።
Track ኡ እና shed ኡ መቀመጫዎቹ በአዲስ በዘመናዊ መልክ እንዲሰሩ እቅድ ተይዞ በጀት ተይዞ already ወደ ስራ ሲገባ የገጠመ ችግር ነበር። ያም ችግር ምንድነው? እንትኑ መነጠፍ አልነበረበትም። Track ኡ ሳይሰራ በፊት artificial ሳሩ የእግር ኳስ መነጠፍ አልነበረበትም። ያም ሆኖ ግን ያለ ማንጠፍ በጣም ሰፊ ጊዜ ወስዶ ከውጭ እንትኖች ኮንትራክተሮች ልምዶች ኮንትራክተሮች መጥተው እንዲሰሩ እንትን ተጋብዘዋል። ከሀገር ውስጥም ተጋብዘዋል። ጥናትም ተካሂዷል። የተሰሩ የሀይሌ የሰራው የመሮጫ ሜዳ እዛ ያለው የአዲስ አበባ ስቴዲየም፣ የጥሩነሽ ዲባባ ማሰልጠኛ እነዛ ልምድ ተወስዶ ጨረታ ወጥቶ ወደ ስራ ከተገባ በኋላ በተለያየ ነገር ከ2 ዓመት በፊት ውዝግብ መጥቶ corruption ተፈጠረ ምናምን ብሎ ቆሞ እንደገና ደግሞ አሁን አዲሱ ቢሮ ኃላፊ ከመጣ በኋላ እንደ አዲስ ተጀምሮ ስራው እንዲሰራ ሂደት ላይ ነው። ጨረታ ወጥቷል። ሙሉ በሙሉ ጣሪያውን የማልበስ ስራ shelter እንዲሆን track ኡ እንዲሰራና መቀመጫው ተሰባብሮ ያለቀ ፕላስቲክ ወንበር ነው፣ የተበላሸ ነው። እሱ እንዲሰራ process ኡ አልቋል፣ ዲዛይኑ አልቋል፣ በጀት already ተፈቅዷል። ያው የጨረታ process ነው ሲቀረው የመጣው እንጂ ወደ መስመር የገባ ስራና በአዲስ መልክ ለማደስ ለመጠገን የተሻለ ዘመናዊ ስቴዲየም ለማድረግ ጥረት እየተደረገ እንዳለ ነው የማውቀው። ግን ስራው ጊዜ በልቷል።
እንደው ምናልባት ብዙ ሀገሮች artificial ከማድረግ ይልቅ ሜዳቸውን በተፈጥሮ ሳር እንዲሸፈን ነው የሚያደርጉት እና ተመራጩም ለስፖርተኞቹ እሱ ነው። ለምንድን ነው artificial ለማድረግ የተፈለገው? አዲስ አበባ ወይም ደግሞ እኛ ሀገር ብዙ ጊዜ ሳሩም አፈሩም እንደ ልብ ነው እና ያንን መምረጥ ያስፈለገበት ምክንያት ምንድን ነው? ምናልባት በዛ ላይ የሚያውቁት ነገር ካለ።
ትክክል ነው። እንግዲህ እኔ በግልጽ እጄ ላይ መረጃ ባይኖርም እንደ management አካል ነበርኩ የዛ ኮሚሽኑ። በ management የምትወስን የምትወያየው አለ። ይሄ በእርዳታ መልክ የመጣ ነው። ፊፋ የት ቦታ ልስራላችሁ ሲል በከተማ ውስጥ እንደዚህ ነገር ስፖርቱን ከማስፋፋት ከማልማት አንጻር ፊፋ በየሀገሩ የሚሰራቸው እንደዚህ አይነት ስራዎች ስላሉ የማዘውተሪያ ስፍራ የማበልጸግ ስራ ስለሚሰራ የት ላድርግ ሲባል በወቅቱ የነበሩት አመራሮች አበበ ቢቂላ አድርግልን ብለው ያመጡት ነው። የፊፋ ፕላን ነው። በእኛ ገንዘብ በእኛ ወጪ በአገሪቷ ገንዘብ ወጪ አይደለም። ፊፋ በየሀገሩ እየዞረ እንደዚህ የወጣት ፕሮጀክት ጎል ፕሮጀክት የሚል የተለያዩ ነገሮች የተለያየ ስለሚሰራ እሱን የሰራው ነው።
ነበሩ።
በወቅቱ የነበሩት አመራሮች እንግዲህ ያው የእውቀት ደረጃቸውን የእውቀት መጠኑ ጠቀሜታና ጉዴታውን አመዛዝነው ነው የተቀበሉትና እንዳልከው የተቸገርን ሰዎች አይደለንም። እኛ አረንጓዴ ነን፣ ለም ነን፣ አፈሩ አለ፣ ሳሩ አለ። ያ ቢደረግ የተሻለ ነበር ለመንከባከብም ለማጠጣትም። By the way በዚህ አጋጣሚ መገልጽ አንድ ጊዜ ማሽኑ ተበላሽቶ ለረጅም ጊዜ መከርከም አልተቻለም። ማሽኑ ተበላሽቶ ለረጅም ጊዜ ውዝግብ ነበረ፣ ጨዋታ ማይካሄድበትም ነበር ማሽኑ ተበላሽቶና በኋላ ላይ ነው ስለ ጉዳዩ የሚያውቅ technical ሰው ተጠይቆ ተነግሮ ሊሰራ የቻለውና side effect ም አለው እንዳልከው። ቢሆን ቢሆን ኖሮ አረንጓዴ ሳር አለ፣ አፈር አለ። እንደውም ከወንጂ ሸዋ እየመጣ ነው ብዙ ስቴዲየሞች አፈራቸውና ሳራቸው የተተከለውና እንደዚያ ቢሆን ጥሩ ነበር። ዞሮ ዞሮ አበበ ቢቂላም በተያዘው እቅድና ፕላን ወደ መስመር ገብቶ ስራውን አልጀመረም። ያው ጅማሮ ጥሩ ነው። በከተማ አስተዳደሩ በመንግስት የተሰጠው ትኩረት ጥሩ ነው። በጀቱ አለ። ያው እንግዲህ ህግና ህግን ጠብቆ ማሰራት ነው ወደ ጨረታ አውጥቶ ያለውን document።
ሌላው እንደው ለአዲስ አበባ ስፖርት አጠቃላይ መዳከም በየጊዜው የሚቀያየሩ ነገሮች ብዙ ናቸው። አወቃቀሩ ይቀያየራል። ብዙ ነገሮች አሉና እሱን እንዴት ያዩታል?
እሱም እንደኔ የራሱ side effect አለው ብዬ አስባለሁ። አንደኛው የሰዎች የአመራሮች መቀያየር፣ አንተ የጀመርከውን ገና በወረቀት ላይ ያስቀመጥከውን ሳትጨርስ ሌላ ሰው ሲመጣ ደግሞ ሌላ ሀሳብ ይዞ ነው የሚመጣው። በየጊዜው የሚመጡት አመራሮች በየጊዜው ረዥም ዓመት 3 ዓመት 4 ዓመት የቆየ አካል የለም እና መቀያየር ስራውን ከግብ ለማድረስ እንደገና ሀ ብሎ ነው የሚጀመረው። ያን አካል ማስረዳት፣ ያን አካል ማሳመን፣ ተቀባይነት ለማግኘት አብዛኛው political ሿሚ ነው፣ ባለሙያ አይደለም ከላይ የሚሾመው እና ያን አሳምኖ ወደ ስራ ለመግባት በራሱ ራሱ ችግር አለ ብዬ ነው የማስበው እኔ አንዱ በራሱ።
ስለዚህ
ሁለተኛው ደግሞ የመዋቅር መቃየር ከ13 ጊዜ በላይ ተቃይሯል። ከዋናው ከሚኒስቴር መስሪያ ቤት ጀምሮ ባህልና ወጣቶች ስፖርት ቢሮ፣ ወጣቶችና ስፖርት ቢሮ፣ ሴቶች ህጻናትና ስፖርት ቢሮ ወደ አራት ስያሜ ተቃይሯል። ባለው በዚህ ዘመን 13 ጊዜ ተቃየረ። ጥናቶች አሉ፣ ሰነዶች አሉ እና 13 ጊዜ ስያሜ ቀይር ተደርጓል። ያ ደግሞ መፋታትና መጋባት በየጊዜው ባለ ጊዜ የሰከነ አመራር አትሰጥም፣ የሰከነ አደረጃጀት አይኖርህም። ከቢሮ ዕቃ አንጻር ራሱ ተካፈል ችግር ነው። ቢሮ እንደገና mold ታደርጋለህ፣ ትቀይራለህ፣ ስያሜን ትቀይራለህ፣ ቲተርን ትቀይራለህ እና እንዲህ መሬት የረገጠ ነገር ሲሆን ጥሩ ነው። ስያሜ በደንብ በተጠና ቅድም ያልኩ ምርምርና ጥናት ያስፈልገዋል ማለት ከስያሜው ጭምር ነው። ስያሜው 13 ለምን ይቀየራል? ስያሜ በእርግጥ ለወጣቱ የሚጠቅም ከሆነ ጥሩ፣ ወጣቱን የጠቀመ አይመስለኝም ስያሜ ቀየሩ። ስራ ላይ በእርግጥ ስያሜው እንቅፋት ያመጣል የሚል እምነት የለኝም። ግን ቋሚ constant የሆነ ነገር ለመስራት ከስያሜ ጀምሮ መስተካከል አለበት። በየጊዜው የተለያየ ስያሜ አንድ ቢሮ መጥቶ ከሱ ጋር ይዳበላል፣ ይለያያል። አንድ ሌላ ቢሮ መጥቶ ይዳበላል፣ ይለያያል። ያ በጥናት በምርምር ተደግፎ መስመር የያዘ ነገር መሆን አለበት። በቃ
ይሄ ራሱን ችሎ በተለይ የዚህ የፖለቲካ ሹመኞች በኃላፊነት የሚመደቡበት ሁኔታ ከዋናው ከሚኒስቴር መስሪያ ቤት ጀምሮ እንግዲህ ሌሎችም ላይ ያለ ችግር ነው። በእርግጥ የሚታይ ይሆናል። በተለይ ስፖርት የራሱ የሆነ ብዙ የሚፈልጋቸው ነገሮች እንዳሉ ይታመናል። ሌላው ቀርቶ ፍላጎት መኖር አለበት እዛ አካባቢ ላይ ለመስራት። ፍቃደኝነት በጣም ወሳኝ ነው። ብዙ ሰዎች በኃላፊነት ተመድበው ወይም ተሾመው ሲመጡ እነዚህ የፖለቲከኛ ሹመኞች በዛ አካባቢ ላይ ምንም አይነት ትንሽ እንኳን እውቀት አይኖራቸውም፣ ፍላጎት አይኖራቸውም። ያንን ሁኔታ ለመረዳትም ጊዜ በጣም ይወስድባቸዋል። ስለዚህ አጠቃላይ ስራው ላይ ያለው ተጽዕኖ ከፍተኛ እንደሆነ ይታያል እና ከዚህ አንጻር ምን በረጅም ጊዜ የኃላፊነት ቆይታው ምን ታዝበዋል?
እኔ እንግዲህ ያው እንትን ነው፣ commitment ነው ዋና ማለት የምወስደው commitment ነው። አሁን አንዳንዶቹን የመጡ አንዳንዶቹን መግለጽ ይቻላል ዝም ብሎ በጀርናል እንዳልከው ምንም እውቀቱም idea ው ምንም ሳይኖራቸው መጥተው በሂደት እዛ ካለው ባለሙያ የተሻሉ ሆነው ተገኙ አሉ። እዛ ውስጥ በመግባት ትኩረት በመስጠት sensitive በመሆን በመከታተል በመጠየቅ ክብራችን ተነካ ሳይሉ ወርደው በመጠየቅ ምንድን ነው ይሄ ነገር ሜዳ ድረስ በመሄድ ውድድሮችን በማየት ጨዋታዎችን በማየት ኦ ለካ እንዲህ ነበር በፊት ተሳስቻለሁ።
ለጉዳዩ ትኩረት በመስጠት
እንደውም የጀርባ አጥንት የሆኑ ሰዎች አሉ በአመራር ደረጃ ጊዜ ወስዶባቸዋል።
ግን ጊዜ ወስዶባቸዋል።
ቢሆን ቢሆን ሙያ በባለሙያ ቢመራ ይመረጣል። እውነት ለመነጋገር ያ ፖለቲካ commitment ያለው politically direction ነው የሚያስይዘው፣ አቅጣጫ ነው የሚያስይዘው። ስለዚህ እሱ በራሱ እንዳለ ሆኖ በባለሙያ ቢመራ የበለጠ ይመረጣል። በእኔ አስተሳሰብ ባለሙያ ቢመራው የተሻለ ነው። ግን ቅንነት ይጠይቃል፣ commitment ይጠይቃል፣ ፍላጎት ለመማር ዝግጁ መሆን ይጠይቃል። እዛ ቦታ ላይ ስትቀመጥ ለመማር ዝግጁ ከሆንክ ከየትኛውም ቢሮና ልትሰራው ትችላለህ። ግን ዝግጁነቱ ከሌለ፣ commitment ኡ ከሌለ፣ ፍላጎቱ ከሌለ ግን ስፖርቱን ይገላው እንጂ አያሳድገውም። ቢቻል ቢቻል በባለሙያ ቢመራ፣ ዋናው ባለሙያ ካልሆነ ግን ከታች ያለው ምክትሉ ባለሙያ ቢሆን ይመረጣል። ለጉዳዩ ቅርበት ያለው እሱ ነው። ለምሳሌ አሁን ህጻናትና የአዲስ አበባ ወጣቶችና ስፖርት ቢሮ ከተባለ ዋናው politically ከሆነ ምክትሉ የስፖርት ሰው ቢሆን ዘርፉን የሚመራው ጥሩ ነው፣ ያውቀዋል።
እንደዛ አይደለም የሚሰራው፣
እንደዛ ነው። ግን ቢሆን more of አንዳንድ ቦታ ላይ ላይሆን ይችላል፣ አጋጣሚ ይፈጠራል።
የማይሆንበት አጋጣሚ ነው።
ባለሙያው ግን የተሻለ ይሆናል። ለጉዳዩ ቅርበት አለው፣ እውቀት አለው። ባለሙያን በማስተባበርም ቋንቋቸው አንድ ይሆናል፣ የመግባቢያ ቋንቋ አንድ ይሆናል።
መልካም፣ እንግዲህ ውይይታችንን እያጠቃለልን ነው። አቶ አቡሽ ምናልባት ቀረ የሚሉት ወይም ደግሞ በዚህ አጋጣሚ ማስተላለፍ ለሚፈልጉት ሀሳብ ካለ የማጠቃለያ ሀሳብ ይስጡንና ውይይታችንን እናጠቃልል።
አመሰግናለሁ። እንግዲህ ያው አጠቃላይ የሀገራችን እድገት ሲባል ሁለንተናዊ እድገት ነው የሚጠበቀው በሀገር ላይ፣ በአንድ በኩል ብቻ ማደግ አይደለም። በኢኮኖሚ ብታድግ በአእምሮ ያልበለጸገ፣ በሰውነት በአካል ብቁ ያልሆነ ወጣት ካለ አስቸጋሪ ነውና አሁን ያለው አጠቃላይ የማህበረሰቡ ቁጥር ውስጥ የአዲስ አበባ ወጣት ከፍተኛ ቁጥር ስለሚይዝ፣ እንደ ሀገርም ወጣቱ ቁጥር ሰፊ ቁጥር ስላለ፣ አንደኛ በማዘውተሪያ ስፍራ ያለው ስራ ላይ ልማት ላይ ተፋጥኖ እንደ ልማት እንደ አንድ ልማት ተግባር ተቆጥሮ ማዘውተሪያ ስፍራዎች የስፖርቱ ዘርፍ ላይ ከፍተኛ ልማት መካሄድ አለበት።
የስፖርቱ ዘርፍ
ማዘውተሪያው ላይ ማዘውተሪያ ብቻ አይደለም ልማት፣ የሰው ልማት የሰው ሀብት ልማት ያስፈልጋል እና እዛ ላይ በስልጠና፣ በምልመላ፣ በውድድር ህጎች ላይ ጥንቃቄ ወስዶ ትኩረት ሰጥቶ ቢሰራበት፣ specially አሁን ወደ ፖለቲካ እያዘመመ ይሄዳል፣ ግጭት ይፈጥራል። የውድድሩ ደንቡ clear ካለመሆኑ የተነሳ ችግር እየፈጠረ ነው። አንዳንድ ውድድሮች ላይ በመላ ኢትዮጵያ ላይ ያየነው ነገር አለ። በሶስተኛውም በአራተኛውም ያየነው ነገር አለ እና የማወዳደሪያ ህግና ደንብ clear ሆኖ የጋራ መግባባት ተደርሶበት የጋራ ሆኖ ታምኖበት ወደ ውድድር ቢገባ፣ ምልመላው fair ቢሆን፣ ስልጠናውም ሳይንሳዊ ስልጠና ቢሰጥ፣ በሀገር ውስጥ ሊያመርቱ የሚችሉ company ዎች ቢስፋፉ፣ ትጥቁን material ኡን የሚያቀርቡ ግብአቶች ተሳታፊ ቢሆን፣ ውጭ ሀገር ያለው እውቀት ልምድ ያለው ባለሀብት እዚያ ገብቶ ትጥቆች የሚመረቱበትና በተመጣጣኝ ዋጋ ለወጣቶች፣ አዎ የትምህርት ቤቶች ስፖርት ብልጭ ድርግም ከሚል በቀጣይነት ሁልጊዜ ቢካሄድ የተማሪዎች ውድድር ትልቅ ውጤት የሚገኝበትና ተማሪው ከተዛ ነው የሚፈራው።
እዛ ውስጥ ተሳታፊ የሚሆኑ ሌሎችም እውቀቱም ሁሉም
ትልቁ አትሌት የምናፈራው ከትምህርት ቤት ነው። የተማሪዎች ውድድር በአግባቡ ሳይደነቃቀፍ ሳይቆራረጥ ቢካሄድ፣ ለባለሙያዎች የተሻለ ስልጠናና ድጋፍ ቢደረግ የተሻለ ለውጥ ይመጣል ብዬ አስባለሁ።
ድጋፍ ነው።
ያው አገር አቀፍ ለውጥ ለማምጣት ከታች ነው የሚጀምረውና ተመጋጋቢ ቢሆን፣ ክለቦች የክለብ ቁመና ቢኖራቸው፣ ስም ብቻ ሳይሆን የክለብ ቁመና ቢኖራቸው፣ ክለቦች ማሟላት የሚገባቸውን criteria አሟልቶ በክለብ ደረጃ የተደገፉ እያደጉ እንደ ሌሎች እንደምናያቸው እንደ አውሮፓ ክለቦች፣ እንደ አፍሪካ ክለቦች እነ ዛማሌክን እናያለን፣ እነ ግብጽ ጠንካራ ክለቦች ናቸው። የራሳቸው ሜዳ የራሳቸው ገቢ ቢኖር፣ ሰው ደግሞ ከስሜታዊ ደጋፊነት ይልቅ ዘለቄታዊ ደጋፊነት ሆሄ ለዛሬ ብቻ ሲያሸንፍ ቡድን ከመደገፍ ይልቅ በዘለቄታው ክለቡ የሚያድግበትን የሚደግፍበትን ሁኔታ ቢመቻችና አጠቃላይ ስፖርቱ ልማት ላይ ሰፊ ትኩረት ሰጥቶ ቢሰራ የሚል ሀሳብ ነው ያለኝ።
መልካም አቶ አቡሽ፣ ተመልካቾቻችን ከአቶ አቡሽ ደግፌ ጋር የነበረንን ውይይት በዚሁ እናጠቃልላለን። አቶ አቡሽ ደግፌ በአዲስ አበባ በተለያዩ የስራ ኃላፊነቶች ከስፖርት ጋር ተያይዞ በማገልገል ይታወቃሉ። በወቅቱ በነበራቸው ልምድ እንደዚሁም የስራ ጊዜ የነበሩትን ነገሮች አንስተን ነው የተወያየ ነው። ስለተከታተላችሁን እናመሰግናለን። ወደ ቀሪ ፕሮግራሞቻችን በዚሁ እናልፋለን።